ደግሞ የሰሞኑ ምንድን ጉድ ነው እንዴ? ተበጣበጡብን እኮ። ኧረ እኛማ ጸብ አንፈልግም፣ ሰላም አንፈልግም። እኛ ሀሳብ መቻጣን፣ የሀገራችንም ሀሳብ ይበቃናል። እናንተ ደግሞ ሰላም ፍጠሩ ማለት ነው። ጭቅጭቅና ጸብ አበዙበት አበዙ። አሁንስ ለማንኛውም ሀይሚም እንደጠፋች ናት፣ አልተገኘችም። እንዲሁም ብሩኬና ሀሰን ሙቤም በእሷ የተነሳ እየተጣሉ ነው ያሉት። ሩታም ከዳኒና ከአብርሽ ምረጪ፣ የትኛውን መወጂው ቀሪ ህይወትሽን ከማንኛው ጋር ነው መሆን የምፈልጊው ተብላ የኔ ምስኪን ጥያቄ ቀርቦላታል ማለት ነው። ጉድ እኮ ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ተከታታይ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሱማ አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም ነው ከኔ ጋር። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛላችሁ፣ አላህ ይጠብቃችሁ ከመጥፎ ነገር ሁሉ እያልኩኝ ውድ ቤተሰቦች የዛሬው ቪዲዮዬ እንግዲህ በነ ሀይሚ በነ ቡርኬ ሙቤ ሀሰን እንዲሁ ተጣልተው የተቧቀሱብን ነው። እንዲሁም ሩታ ምረጭ የምትወጂውን ሰው እያሉ እያጨናነቋት ነው። እኔ እዚህ ጋ የገረመኝ ነገር መጀመሪያ ሩታ ያው እሷም አጥፋለች፣ አብርሽም አጥፍቷል። እሷ ያጠፋችው ጥፋት ምንድን ነው? ቀለበቱን ማውጣት የለባትም ነበር። ቀለበቱን ብታወጣው ደግሞ ዋናው ልብ ነው። ቀለበቱን አውጥታ ለእሱ መስጠት ነበረባት፣ ተሰጠችም። ሁለተኛ ደግሞ ብታወጣውም ደግሞ በንዴት ምን ያክል ዋጋ እንደከፈለችለት ያውቃል። ምን ያክል ዋጋ መጽዋት ለፍቅሯ እንደከፈለች ያውቃል አብርሽ ማለት ነው። ስለዚህ እንደዛ ገፍትሮ መጀመሪያ ተቤት ያስወጣት ያቺ ሩታና ለእኔ መጽዋት ለእኔ ብዙ ታግላ የለፋችልኝ ሩታ ናት ብሎ አላሰበም። ምክንያቱም ያን ጊዜ እሱ በስሜት ነው ያን ነገር ያደረገው። ያን ነገር እሱ ራሱ በጣም ጥፋተኛ ነው። አንድ ሰው መጽዋት ለሱ ሲኖርለት ያንን ሰው እንደዛ አድርጎ እሷን ገፍትሮ መውጣት አልነበረበትም። ሁሌም የኔ ነሽ ብሎ ከእሷ ላይ የሚመጣውን ነገር መመለስ ሲገባው እሱ ግን ገፍትሮ ወደ ውጭ ወረወራት ማለት ነው። ስለዚህ ይሄ ራሱ ከባድ በደል ነው በእሷ ላይ የደረሰው እና አንድ ሰው ለፍታችሁለት ለሱ ህይወታችሁን ሰጥታችሁ ያ ሰው ግን 5 ሳንቲም ለእናንተ ክብር ሲያጣ ወይም ደግሞ እናንተ የማይጨነቅ ከሆነ ምን አይነት ስሜት ይሰማችሁ? በጣም ከባድ ነው በእሷ ላይ ማለት ነው። እና ሁለተኛ ደግሞ እሱ የዛን ይቅርታ ሳይላት ምን ይላታል? መጀመሪያ ይቅርታ ሳይላት መጀመሪያ ላጠፋው ጥፋት መጀመሪያ ይቅርታ በድዬሻለሁ፣ እክስሻለሁ ብሎ ሳይላት ከዛ አስጠርቶ ምን ይላታል? ከዳኒና ከእኔ ምረጭ። አይገርምም ግን መጀመሪያ ይቺ ተበድላለች፣ ለሱ ብዙ መጽሐፍ ከፍላ ኖራለት የኖረች ናት። ግን እንደዛ ገፍትሮ አውጥቷት በድሏታል። ምክንያቱም ምን ያክል እሷ ያንን ዋጋ ከፍላ እሱ ግን እንደዛ ለምን ያደርጋል? ይሄ ጥፋት ነው። ጥፋቱ እንዳለ ሆኖ አስታውሶ ተቀዘቀዘ በኋላ እንኳን ለዛ ይቅርታ ለዚህ ነገር ሳይላት ከዛ ደግሞ ምን ይላታል? ከኔና ከዳኒ ቀሪ ህይወትሽን የምትሆን ከማን ጋር ነው? ማንም ጎጅ ብሎ ምረጅ ይላታል። እንዴ ይሄ ሁለተኛ በደል ነው። ምክንያቱም አንድ ሰው ለእናንተ ሲኖርላችሁ እንዴት ነው ከኋላው የመጣ ሰው ለሱ ምርጫ የሚሰጠው ወይም ደግሞ ለሱ የሚጋበዘው chance የሚጋብዛችሁ ያ ሰው እናንተ ምን አይነት ይፈጠርባችኋል? በእሷ ውስጥ ምን አይነት አስተሳሰብ ነው የሚፈጠረው? አብርሽ መሆኑ ነው ግን ማለት ለምንስ ያለቅሳል? ለምንስ ለነገራቶች ይቸኩላል? ማለት በቃ በሷ የመጣ መታገል አለበት። ለምንድን ነው እንደዚህ እሷ እንትን የሆነ አለ አይደል? ስታስቡት የሆነ እሷ ብቻ ዋጋ ከፋይ እንደዛ ነው አሁንም እየተደረገ ያለውና እሷ ጋር ከፍላ ስንት ሆና ያቀናችውን ህይወት እሱ ግን ትናንትና መጥቶ ዳኒ እንደዚህ ስላለው ብቻ ከእሱና ከኔ ምረጭ ይባላል እንዴ? አይባልም። እንዲህ ሰርጉን እኛ እየጠበቅን እንዴት ነው ከእሱና ከኔ ምረጭ? አንዱ በለፈው ጎንጆ፣ አንዱ በደክሞ ለፍቶ ባቀናው ጎንጆ አንዱ መጥቶ ቁጭ ሊል፣ ይሄማ ዳኒ በጣም ፈነጠዘ ማለት ነው። ዳኒ በጣም ፈነጠዘ። ምክንያቱም እየተመቻቸልን ያለው ነገራቶች ሁሉ ማለት ነው። ስለዚህ እኔ ስህተት ያየሁት አሁንም አብርሽ ላይ ነው። አብርሽ በጣም እየተሳሳተ ነው ያለው ማለት ነው። እንዴ እሷ ስንት መጽሐፍ ከፍላ ስንት ታግላ እዚያ ያደረሰችውን ህይወት ትናንትና ይሄ መጥቶ ቢፈነጥስ እንዴት ምርጫ ራሱ chance ይሰጠዋል? ከለዋ ላይ መልስ አድርጎ ሚስቱን የያዝ እንጂ በጣም ስህተት አለበት አብርሽ ማለት ነው። ስለዚህ እሷ ውስጥ ምን ይፈጠራል እስቲ ያስቡት። የባለፈው እንደዛ ገፍትሮ አውጥቷት የዛን ይቅርታ ሳይጠይቅ መጀመሪያ ይቅርታ የጠየቃ በኋላ ነው ይሄን ምርጫ ከሰጣ በኋላ ማለት ነው። ሲጀመር ይሄ የሚጠየቅ ጥያቄ አይደለም ማለት አዎ፣ ትክክል ናት። ይህን ጥያቄ ለእሷ መቅረብ የለበትም ማለት ለእሱ ነው መጽዋት የከፈለችው፣ እሱ ነው ባሌ ብላ ያዘችው። ስለዚህ እንዴት ነው ዳኒ ትናንትና መጥቶ ይህንን chance የሚሰጣት ወይም ምረጭ ብሎ የሚላት? ያ ሰው ሲላችሁ የኔ ነው እኔ ለሱ አለሁ ብላችሁ ያሰባችሁ ሰው ምንድነው ከኋላ መጥቶ ከእናንተ ላይ እንደመመለስ ለዛ ለሰው ግን chance ሲሰጣችሁ ወይም ሲያስተላልፋችሁ ምን አይነት ስሜት ይሰማል? በእሷ ውስጥ የሚፈጠረው ነገር አስባችኋል? ስለዚህ አብርሽ በጣም ስህተት ነው እየሰራ ያለው ማለት ነው። እንደዚህ መሆን የለበትም። ደግሞ ማለቃቀስ ነገር የለም። ለምን ያለቅሳል? ወይ ኧረ አብርሽ አታልቅስ፣ ማልቀስ የለብህም ማለት ነው። ጠንክረህ እዚህ ላይ ስታለቅስ እሷ ትፈራለች። ሁለተኛ ደግሞ እሷን ይቅርታ ስትጠይቅ ደግሞ አሁንም አማራጭ ለዳኒ እየሰጠኸው ነው። ዳኒ እንደሆነ በቃ ጨልሏል። ምክንያቱም ግን የጨለለው የአብርሽ ራሱ እንትን ወሬው ነው የራሱ እንትን ነው ማለት ነው። እና እንደዚህ ያለ chance ከተሰጠው እንዴት አይጨልል ይሄንኛው ማለት ነው፣ ይጨልላል። ስለዚህ ዳኒ እንግዲህ ሩታ ደግሞ ከሁለታችሁም ለጊዜው ራሴን ማዳመጥ እፈልጋለሁ ብላ አልፈልጋችሁም ብላ ትታችሁ ሄዳለች። ደግ አደረገች። መልሳቸውም ይሄ ነው ማለት ነው። ግን አብርሽ ትክክል ስራ አልሰራም ማለት ነው። ትክክል ስራ አልሰራም። አንድ ሰው መጽዋት ሲከፍልለት እሱ መጽዋት መክፈል አለበት እንጂ እንደዚህ በፍጥነት ነገራቶችን አንድ ሰው ደግሞ የድካሙ ማጣት የለበትም እላችኋለሁ። ለማንኛውም አብርሽ ስህተት እየሰራ ነው ያለው። እንግዲህ ዳኒም ሩታዬ እንግዲህ እሰቢው እሰቢበት እያለ ሮጧል፣ ሄዷል። ጨልሏል ጨልሏል ይሄ ሰውዬ ማለት ነው። ዳኒ ያጨለለው ግን ራሱ ነው፣ ራሱ ነው ያጨለለው ማለት ነው። እንትና ሀይሚ ደግሞ እንደጠፋች ቀርታለች። ምስኪነኛ ድምቅምቅ ማለት ድምቅምቅ የምታደርገን እሷ ነበረች። እና ደግሞ ብሩኬ በሷ የተነሳ እነ ብሩኬ እና ሀይሚና ሰኒ እየተጣሉ ነው ያሉት። እንግዲህ ሪም አምጥታ ልታስታርቃቸው ሞክራ ነበር፣ ግን ሊታረቁላት አልቻሉም። በጣም ስሜታዊ ሆነዋል። በእነሱ ብሩኬም ደግሞ ስህተት ላይ ስህተት እየሰራ ያለው ሙቢ ወንድሟ ነው፣ በጣም የሚቀርባት እንደውም ከሁሉም እሱ ጋር ስትሆን በጣም ትደሰታለች። ማለት የምታቀርበው ሰው እሱ ነው እና ያው ለሁላቸውም እሷ ናት። ግን እንደዛ መናገር የለበትም። ስለ ፍቅር ጠይቃ ነው ምናምን ነገር አፍቅርሃለሁ እያለው ብሩኬ ደግሞ ጨለለ ማለት ነው። ይሄ ማለት የለበትም። ሁለተኛ ደግሞ በሪ የምታስታርቃቸው ሰብስባ እሱ ደግሞ አይታችኋል እንደዛ ሻንጣውን በእርግጫ ብሎ ምናምን ነገር ሲሄድ ይሄ ጥሩ አይደለም፣ ከእናንተ ይጠበቅም። ለማንኛውም ማለት ነው ተስማምታችሁ ፍቅርን ብትሰሩ ይሻላል እንጂ እንደዚህ ያለ እናንተ አይጠበቅም። እንግዲህ ከባድ ነው ብቻ። እኔ ግን የሩታና አብርሽ ምን እንዲያስብ አላውቅም። በትንሽ ነገር አትረታ እንዴ? ከበድ ያለ ነገር ከዚህ የበለጠ ደግሞ እኮ ሊያጋጥምህ ይችላል። ስለዚህ ጀገን ብለህ ሩታን የራስ ለማድረግ ተጣጣር ማለት ነው። ጥረት አድርግ። በዚሁ ዋጋማ ትቀማለህ አንድ ቀን። ስለዚህ ጠንከር በል ጠንከር በል አብርሽ እላለሁኝ። ለማንኛውም ሰላም ፈጥረው እንደ በፊታቸው ሆነው ሀይሚን ተገኝታ እነ ሩታና አብርሽም እንግዲህ ተአርቀው በአንድ ሆነው ሰላማቸውን የሚፈጥሩ ተስፋ አለኝ። Subscribe፣ like፣ share እያደረጋችሁ ቤተሰቡ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።